አበባ ወኪላችን ስዩም ጌቱ ዝርዝር ዘገባ ልኮልናል።
ግድቡ ካሉት 13 ተርባይኖች መካከል 375 ሜጋዋት ኃይል የማመንጨት አቅም ባለው በአንዱ ተርባይን አሳክቷል የተባለው የኃይል ማመንጨት ስራ በትናንትናው ዕለት ይፋ ሆኗል። የፕሮጀክቱ ዋና ስራ አስፈጻሚ ኢንጂነር ክፍሌ ሆሮ በተለይም ለዶይቼ ቬለ እንደገለጹትም ግድቡ ያመነጨው የኤሌክትሪክ ኃይል በሁለት መስመሮች አገልግሎት ላይ ወደ መዋልም ተሸጋግረዋል።
ሁሉ ቦታ የሚመነጨው ኤሌክትሪክ አንድ national grid የሚባል አለ። ስለዚህ ከ national grid ጋር ተያይዘዋል። 500 ኪሎ ቮልት መስመር እና 400 ኪሎ ቮልት መስመሮች አሉ ከኛ የሚወጡ፣ አንዱ በበለሳ አድርጎ በደብረ ማርቆስ አዲስ አበባ የሚሄድ፣ አንዱ በዲዴሳ በሆለታ አዲስ አበባ የሚሄድ አሉ። ሁለት መስመሮች ተዘርግተዋል።
እንደ የግድቡ ስራ አስፈጻሚ ማብራሪያ የግድቡ የግንባታ ጊዜ መጓተት ዘርፈ ብዙ ዋጋንም ያስከፈለ ሆኗል።
አሁን ባለው estimate 202 ቢሊዮን ብር አካባቢ ያስፈልገዋል። በአጠቃላይ ምንድን ነው፣ ባጀት ሲደረግ እኛ ኮንትራት የፈረምነው በዩሮ ነው። የዩሮ ኮንትራት ስንፈርም በዛን ወቅት የነበረው 1 ዩሮ 22 ብር ነው። በሱ ስታባዛው nearly 80 አካባቢ ነው። ያንኑን ዩሮ በዛሬ ላይ አባዛው። ትልቁ እንትን ያለው የ currency inflation ነው። ሁለተኛው ደግሞ ፕሮጀክቱ በመዘግየቱ ተጨማሪ ክፍያዎች ተከፍለዋል። ሀገሪቷን ትልቅ ዋጋ አስከፍለዋል።
አሁን ተርባይኖቹ 13 ናቸው የተባሉት። መጀመሪያ አካባቢ 16 ያህል ተርባይኖች
ነበረ። 16 ተርባይን ነበረ።
ለምን ሊቀንስ ቻለ?
መጀመሪያ አካባቢ ወደ 6450 ሜጋዋት ያመነጭ አቅም አለው ይባላል። ግን የሚያመነጨው energy 15,760 gigawatt hour፣ ዛሬም 15,760 gigawatt hour ነው የሚያመነጨው። አሁን 16ን ብታደርግ የምታመነጨው energy ስንት ነው? 15,760። 13ን ተርባይን ብታደርገው 15,760 ነው። ምን ማለት ነው? የተርባይን ቁጥር energy ውን በ1 kilowatt hour ም አይጨምርም። እነሱ energy ውን የ moving water ኡን ወደ mechanical ከዛ ወደ electrical energy መለወጥ ብቻ ነው ስራቸው። Energy converters ናቸው እንጂ energy generate አያደርጉ።
የተርባይኖቹ መብዛት
ወጪ ነው እንጂ ጥቅም የለውም። ግን ምንድን ነው፣ ቁጥሩን የምትወስነው system ኤ እንዴት ነው፣ በከፍታ ደረጃ ሲሄድ ስንት ይፈልጋል፣ በዝቅተኛ ደረጃ ተብሎ calculate ተደርጎ በዛ ነው እንጂ 50 ተርባይን እኮ መደርደር እንችላለን። ግን ትርጉሙ ምንድን ነው ነው? ምክንያቱም የምታመነጨው energy አንድ አይነት ነዋ። ምንም impact የለውም ልልህ ብዬ ነው።
አሁን ላይ የግንባታ ሂደቱ 84% መሻገሩ የሚነገርለት ታላቁ የኢትዮጵያ ህዳሴ ግድብ እስካሁን 163 ቢሊዮን ብር ገደማ ወጪ አስወጥቷል። በቀጣይ 3 ዓመታት አጠቃላይ 202 ቢሊዮን ማለትም ቀሪው 16 በመቶውን ግንባታ ለማጠናቀቅ 40 ቢሊዮን ብር ገደማ እንደሚያስፈልግና በቀጣይነት ግን በሂደት ሌሎች ተርባይኖችን ወደ ስራ የማስገባቱ ስራ እንደሚቀጥልም ስራ አስኪያጁ አብራርተውልናል። በብዙ መልኩ ከታችኛው የተፋሰስ ሀገራት ጋር ኢትዮጵያን ሲያወዛግብ የቆየው የግድቡ ግንባታ አሁን ላይ አገልግሎት ወደ መስጠት መሸጋገሩ የዲፕሎማሲውን ሙግት ያቃልል ወይስ ይበልጥ ያባብስ ይሆን ሲል የውሃ ሀብት አስተዳደር የግል አማካሪ የሆኑትን ፈቅ አህመድ ነጋሽን ጠይቄያቸዋለሁ።
ጫን እያለ ነው የሚሄደው። ከዚህ በኋላ በተለይ ሙሉ በሙሉ እስኪያልቅ ድረስ እነሱ ጫና እየጨመረ ነው የሚሄደው። ግድቡ ካለቀ በኋላ ደግሞ ያው ይቀንሳል። ግን ያው ጭቅጭቁ የሚቀር አይደለም። እነሱ አንደኛው ኢትዮጵያ በምንም መልኩ ውሃውን መጠቀም የለባትም ነው። ምክንያቱም ኃይል ካመነጨች ገንዘብ ታገኛለች። ገንዘብ ካገኘች ደግሞ ሌላ የመስኖ እና ውሃን የሚቀንሱ ስራዎች ልትገነባ ትችላለች። ሌላኛው እነሱ የሚፈልጉት ህጋዊ ማዕቀፍ ማግኘት ነው። ከላይኛው ተፋሰስ ጋር ባይቀበሉትም ግን አለኝ የምትላቸው ስምምነቶች አሉ። በዚህ አጋጣሚ ግብጽ የምትፈልገው የሆነ ስምምነት አስፈርማ ኢትዮጵያን በቀጥታ ሞቶ በተዘዋዋሪ እውቅና የሚሰጠው ውሃ አለቃቀቅ ስምምነት ይፈልጋሉ። ለምሳሌ አሜሪካ ከአሁን በፊት አዘጋጅታ የነበረ ስምምነት ላይ minimum guarantee release የሚባል ነገር አለ። ለምሳሌ ያ ዝቅተኛ 35 ከሆነ ያ 35 ቢሊዮን የግብጽ የውሃ ድርሻ ነው ብላ እውቅና ሰጥታለች ማለት ነው።
ከ10 ዓመታት በላይ ያስቆጠረው የግድቡ ግንባታ ላይ ከታችኛው ተፋሰስ ሀገራት ጋር የሚደረገው ድርድር ምናልባት በቀጣይ መቋጫስ ያገኝ ይሆን?
በጣም አስቸጋሪ የሆነው ሀገራቶቹ እየተደራደሩ ያሉት በግድቡ ላይ ብቻ አይደለም። እነሱ የውሃ ድርሻ እውቅና እንዲሰጥ ይፈልጋሉ። ያን ደግሞ ኢትዮጵያ አታደርግም፣ ማድረግም አትችልም። በውሃ ላይ የተመሰረተ ድርድር እስከተካሄደ ድረስ ወደ ስምምነት ይመጣሉ የሚል እምነት የለኝም። ወደ ስምምነት ለመምጣት የተሻለ አማራጭ የሚሆነው ኃይል በማመንጨት አቅም ላይ ቢደራደሩ አዎ፣ ውሃውን ለሌላ ነገር የማትጠቀምበት ሁኔታ ነው እነሱ የሚፈልጉት ከዚህ በኋላ።
ግድቡ ላይ ብቻ። ሲጠናቀቅ 74 ቢሊዮን ሜትር ኪዩብ መጠን ያለው ውሃ እንደሚይዝ የሚጠበቀው ታላቁ የኢትዮጵያ ህዳሴ ግድብ እስካሁን በሁለት ዙር የውሃ መያዝ ሂደቶች 17.5 ቢሊዮን ሜትር ኪዩብ ውሃን መያዝ ችሏል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ቀጣዩ ዘገባችንም በህዳሴው ግድብ ዙሪያና በአካባቢው ያለ ጸጥታ ችግር ላይ ያተኩራል። የአሶሳ ወኪላችን ነጋሳ ደሳለኝ ዘገባ ልኮልናል።
የግንባታ ሂደቱ ከተጀመረ 11 ዓመት ያህል የሆነው የታላቁ ህዳሴ ግድብ ትናንት የካቲት 13 2014 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት በተገኙበት ኃይል ማመንጨት ጀምሯል። የግድቡ ስራ መጀመርን ተከትሎ ያነጋገርናቸው የአሶሳ ከተማ ነዋሪዎችም የተሰማቸውን ደስታና ያላቸውን ሀሳብ ገልጸዋል። በሀገሪቱ በተለይም በገጠራማ አካባቢዎች ለረጅም ጊዜ አገልግሎቱ ተጠቃሚ ላልሆኑ የማህበረሰብ ክፍሎችም ተስፋ መሆኑንም አብራርተዋል። የታላቁ ህዳሴ ግድብ መገኛ በሆነው መተከል ዞን ውስጥ ለሚስተዋለው የጸጥታ ችግርም መንግስት መፍትሄ ሊያበጅ ይገባል ሲሉም ተናግረዋል።
ይህን የመሰለ ህዝብን የሚያስተሳስር ፕሮጀክት መገንባቱና ስራ መጀመሩ ተስፋ ሰጪ ነገር ነው። ህዝቡን የሚያስተሳስራል የሚል ነው አንድ ሰው የሚታየኝና በዋናነት ትኩረት ተሰጥቶ ቢፈታ መልካም ነው የሚለው። አሁን ወደ አንድ አመት ከ2 አመት አካባቢ በሚጠጋ ሁኔታ መንቀሳቀስ በማይቻልበት፣ ያለ እጀባ መንቀሳቀስ የማይቻልበት፣ አባይ መጥቶ ለመድረስ የተለያዩ ግብአቶችን ለማምጣት ብዙ ስቃይ የሆነበት ጊዜ ስለሆነ መንግስት በዚህ ጉዳይ ላይ ቢሰራበት መልካም ይመስለኛል።
መልካሙ በላይ እባላለሁ። እዚሁ አሶሳ ነዋሪ ነኝ። የህዳሴ ግድብ ኤሌክትሪክ ኃይል ማመንጨት መጀመሩ በጣም ደስ ብሎናል። ይህ ምኞታችን የነበረው አሁን እውን ሆኖ ማየታችን በጣም ደስ ብሎናል። በዚሁ አጋጣሚ ደግሞ አሁን ገጠር ላይ ያሉ ማህበረሰቦቻችን ማብራት ያልገባላቸው አሉ። ካሁን በኋላ ግን ያው ለነሱ ማብራት ገብቶላቸው እነሱም ተደስተው እንዲኖሩ ተስፋ አለን። በዛም ልክ የሁላችንም ደስታ ነው። ማንም ሰው ለፍቶበታል። እኛም የአቅማችንን በብርም ቢሆን በጉልበትም ቢሆን ለፍተንበታል።
በቤኒሻንጉል ጉሙዝ ክልል ውስጥ የሚንቀሳቀሰው የቦሮ ዲሞክራቲክ ፓርቲ የተባለ የተፎካካሪ ፖለቲካ ፓርቲ በበኩሉ በአፍሪካ ትልቁ ፕሮጀክት በሆነው ወደ ታላቁ ህዳሴ ግድብ የሚወስደው የመንገድ መሰረተ ልማት ደረጃውን የጠበቀ ያለመሆንና በስፍራው ለሚስተዋለው የጸጥታ ችግርም መንግስት ትኩረት አልሰጠም ብለዋል። በተለይም ወደ ግድቡ የሚወስዱ የጉዞ እንቅስቃሴዎች በጸጥታ ኃይሎች እጀባ ብቻ መሆኑ በአካባቢው ያለው የጸጥታ ችግር ስር የሰደደ መሆኑን አመላካች ነው ሲሉ የፓርቲ ፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ለDW ተናግረዋል።
ከበርካታ ውጣ ውረዶች በኋላ ለመጀመሪያ ጊዜ ኃይል ማመንጨት በመጀመሩ በጣም ደስ ብሎናል። በእኛ በኩል የግድቡ አካባቢ መሰረተ ልማት አለመልማቱ ጸጥታ ችግሩም ውስብስብ እንዲሆን፣ የዛ አካባቢ ማህበረሰብም ደግሞ ተጠቃሚ እንዳይሆን አድርጎታል የሚል እምነት ነው ያለን። ባለፉት 2 ዓመታት እዛ አካባቢ በሚንቀሳቀሱ ታጣቂ ቡድኖች የግድቡን ስራ ለማስተጓጎል በርካታ ጥቃቶች ሲፈጸሙ ነበረ። መጨረሻ ላይ መንግስት ተገዶ የግንባታ ቁሳቁሶችን እያጀበ ወደ አካባቢው ሲወስድ ነበር። ነገር ግን ቀደም ተብሎ ግድቡ እንደተጀመረ 2003 ዓ.ም. ጀምሮ እስከ ዛሬ ድረስ የመንገድ መሰረተ ልማቶች ከግልገል በለስ ወደ ጉባ ወደ ግድቡ ቦታ፣ እንደገናም ደግሞ በአሶሳ በኩልም ከአሶሳ እስከ ግድቡ ድረስ በአስፋልት መንገዶች፣ ሌሎችም የጠጠር መንገዶችም መሰረተ ልማት ስራዎች ቢሰሩ ኖሮ እነዚህን ታጣቂዎችም ለመቆጣጠር፣ ለህዳሴ ግድቡ ግንባታ የሚያስፈልጉ ቁሳቁሶችንም ለማጓጓዝ፣ የአካባቢ ማህበረሰብንም ተጠቃሚ ለማድረግ ብዙ አስተዋጽኦ ነበረው። ነገር ግን ይህ አልሆነም። መንግስት ተገቢውን ትኩረት አልሰጠም።
የታላቁ ህዳሴ ግድብ ትናንት 375 ሜጋዋት ኃይል ማመንጨት ጀምሯል። የግንባታ ሂደቱ ሲጠናቀቅም 5150 ሜጋዋት የማመንጨት አቅም ያለው ሲሆን የግንባታ አፈጻጸሙም በአሁኑ ጊዜ 84% መድረሱም ተገልጿል። ከአሶሳ ከተማ የግድቡ ግንባታ በሚከናወንበት ጉባ በኩል ወደ መተከል ዞን ከተማ ግልገል በለስ የሚወስደው መንገድ በጸጥታ ችግር ምክንያት መደበኛ አገልግሎቱ ከተቋረጠ አንድ ዓመት አልፎታል። በመስከረም ወር 2013 ዓ.ም በተሽከርካሪዎች ላይ ይደርስ በነበሩት ጥቃቶች ምክንያት በስፍራው የነበረው የአስቸኳይ ጊዜ አስተዳደር ወይም ኮማንድ ፖስት መንገዱ ሰላም መሆኑ በኮማንድ ፖስቱ እስካልተረጋገጠ ድረስ መንቀሳቀስ እንደማይቻል በወቅቱ ገልጾ ነበር። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በደቡብ ክልል ከ800 ሺህ በላይ ተፈናቃዮች ወደ ቀደመ ቦታቸው የመመለስና የማቋቋም ስራዎች መከናወኑ ተገለጸ። የአማሮ ልዩ ወረዳ ተፈናቃዮች ግን ከዚህ በተቃራኒው ቅሬታ እያሰሙ ይገኛሉ። የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ አለው።
መረጃዎች እንደሚጠቁሙት በደቡብ ክልል ባለፉት 4 ዓመታት በሰው ሰራሽና በተፈጥሮ አደጋዎች ከ800 ሺህ በላይ ነዋሪዎች ተፈናቅለው ቆይተዋል። እነኚህን ተፈናቃዮች ወደ ቀደመ ቦታቸው የመመለስና የማቋቋም ስራዎች ሲከናወኑ መቆየታቸው ይታወቃል። አሁን ባለው ሁኔታ ታዲያ ተፈናቃዮቹን ሙሉ በሙሉ በሚባል ሁኔታም ወደ ቀደመ ቀያቸው በመመለስ እንዲቋቋሙ ማድረጉን የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ጋንጣ ገማ አስታውቋል። ተፈናቃዮቹ ወደ ቦታቸው የተመለሱት ባለፉት 4 ተከታታይ ዓመታት በተሰሩ ስራዎች መሆኑን የጠቀሱት ኮሚሽነሩም ለዚህም ለጋሽ ድርጅቶች ካደረጉት የገንዘብና የቁሳቁስ ድጋፍ በተጨማሪም የክልሉ መንግስት ከ500 ሚሊዮን ብር በላይ ወጪ አድርጓል ብለዋል።
አንደኛ መኖሪያ ቤታቸውን at least ህይወት ማስቀጠል እንዲችሉ መኖር የሚችሉበትን ነገር ለመፍጠር፣ ከዛም ደግሞ Livelihood ወይም ደግሞ ኑሮ መሰረታቸው የተናጋባቸውን ለመቀልበስና ለመልሶ ማቋቋም፣ ሱቃቸው ተጎድቶ ስራቸው የተቋረጠባቸው ወገኖች እነዚህን ስራዎች ለመስራት አስቸኳይ ምላሽ ከሚሰጡት ከማገገሚያ ስራዎች ውጪ የክልሉ መንግስት ከ500 ሚሊዮን ብር በላይ መድቦ ስራዎችን ሲሰራ የቆየበት ሁኔታ ነው ያለው። ሙሉ በሙሉ በሚባል ልክ የማስመለስና እነዚህ ወገኖች ደግሞ መልሶ እንዲቋቋም የማድረግ ስራ ተሰርቷል።
ወደ ቀያቸው ከተመለሱት ከ800 ሺህ በላይ ተፈናቃዮች መካከል 700 ሺህ ያህሉ በጌዲዮና በኮንሶ ዞኖች እንዲሁም በመስቃንና ማረቆ ወረዳዎች ተፈናቅለው የነበሩ ሲሆኑ ቀሪዎቹ በጎርፍና በናዳ አካባቢያቸውን ለቀው የነበሩ መሆናቸውን ኮሚሽነር ጋንታ ተናግረዋል። በአሁኑ ወቅት በክልሉ ሰው ሰራሽ የግጭትና የተፈጥሮ አደጋዎችን አስቀድሞ ለመከላከል የሚያስችል ስትራቴጂ ተነድፎ ተግባራዊ በመደረግ ላይ እንደሚገኝም አስረድተዋል። ግጭቶችን የመከላከሉ ስራ ማህበረሰቡን በማሳተፍ በሚመለከታቸው አስፈጻሚ አካላት በኩል በመከናወን ላይ እንደሚገኝ የጠቀሱት አቶ ጋንታም በተፈጥሮ ሊከሰት የሚችለውን አደጋ ለመከላከልም በክልሉ ደጋማ ዞኖች በ200 ሚሊዮን ብር ወጪ የጎርፍ መከላከል ስራዎች እየተሰሩ ይገኛሉ ብለዋል።
በየወቅቱ ሰዎች ይፈናቀላሉ፣ ይመለሳሉ፣ ይፈናቀላሉ፣ ይመለሳሉ። በዚህ ሂደት ዋናው ስራ በየወቅቱ ለደረሰው ነገር ምላሽ ከመስጠት ባለፈ አደጋ መቀነስ ስራ መስራት አለብን የሚል ውሳኔ ተወስኖ በተከታታይ የመከላከል ስራውን ሰርተናል። በክልላችን ከ200 ሚሊዮን ብር በላይ አውጥተን እነዚህ ስምጥ ሸለቆ አካባቢዎች ላይ ዳይኮችን የመስራት፣ ጎርፍ ጥሶ እንዳያልፍ መከታዎችን የመስራት ስራዎች በማሽን የታገዘ በስፋት ሰርተናል። ነገር ግን መሰረታዊ ለውጥ በሚያመጣ መልኩ እነዚህ የጀመርናቸው ስራዎች በዘላቂነት እስከታች ባሉ ተፋሰሶች ይሰራሉ ማለት ነው።
የደቡብ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነሩ በክልሉ ተፈናቅለው የነበሩ ሙሉ በሙሉ በሚባል ሁኔታ ወደ ቀደመ ቦታቸው ተመልሰዋል ቢሉም በክልሉ የአማሮ ልዩ ወረዳን ከኦሮሚያ ምዕራብ ጉጂ ዞን ከሚያዋስኑ ቀበሌዎች የተፈናቀሉ ነዋሪዎች ግን የሚናገሩት ከዚህ በተቃራኒው ነው። በልዩ ወረዳው መጠሪና ደርባዴ በተባሉ ቀበሌያት እስካሁን ተፈናቅለው እንደሚገኙ የተናገሩት ነዋሪዎቹም መንግስት ለችግራችን በቂ ትኩረት አልሰጠም ሲሉም ይወቅሳሉ።
አልተመለሰንም። ያው ተፈናቅለን በሸሸንበት ቦታ ነው ያለነው እንጂ አልተመለሰንም ወደ ቦታ። የሸገሸግንበት ቦታ ነው ያለው። ሰው ቤት፣ ቤት ኪራይ ቤት ሁሉም ተበታትነን ነው ያለው እንጂ መቼ ተመለሰን? ያ እኛ ወደ ቀጠናው ወደ ተፈናቀልንበት በእግራችን ረግጠን መመለስ እድሉ ራሱ አሁን ጠቦ ዳር ነን። አሁን ምንም የመመለስ አዝማሚያ የለም። በቀጣይ ያው እኛ ከችግር እስካልወጣን ድረስ ለመንግስት አቤት ማለታችን ነው ያው የምንቀጥለውና መንግስት ትኩረት ሰጥቶ ሊመልሰን ይገባል። ያው
የአማሮ ልዩ ወረዳ ተፈናቃዮች ባቀረቡት ቅሬታ ዙሪያ የተጠየቁት የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነሩ አቶ ጋንጣ ገማሃም በልዩ ወረዳው ተፈናቃዮችን የመመለሱ ስራ ያልተካሄደው ከጸጥታ ስጋት ጋር በተያያዘ ያላለቁ ስራዎች በመኖራቸው ነው ብለዋል።
አማሮ ልዩ ወረዳ አካባቢ የአጎራባች ቀበሌያት ላይ ከሸኔ ስጋት ጋር ተያይዞ ያላለቁ ስራዎች አሉ። ከነዚህ ስራዎች ጋር ተያይዞ ያሉ ነገሮች ካልሆነ በስተቀር በአሁኑ ሰዓት የጸጥታው ችግር ሪፖርት immediately ሰላምና ጸጥታ ጋር ቢደርስም ሰው ሪፖርት automatically እኛ ጋር ስለሚደርስ እነዚህ ወገኖች ከዛ በተለይ እነዚህ ድንበር አካባቢዎች ላይ ካሉት ሁኔታዎች ውጭ ሌላው ሙሉ በሙሉ ወደ ቀየው ተመልሷል። እዛ መመለስ የሚያስችል ground ከሌለ እዚህ የሆነ ጊዜያዊ መጠለያ ሰርተህ ትቆያለህ።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳ።
አድማጮች፣ የምሽቱን የዜና መጽሔታችንን አጠናቀቅን። ወደ ሳምንታዊው ማህደረ ዜና ስናልፍ ኢትዮጵያ ላይ የሚደርሰው ተደጋጋሚ ድርቅ ሲል አዘጋጁ ነጋሽ መሐመድ ዘገባ ሊያስደምጠን ተዘጋጅቷል። አብረን እንከታተል። መልካም ቆይታ።
ማህደረ ዜና።
አርዶ ሐሰን ከሞት የተረፉ ፍየልና በጎቿን እየነዳች አራት ልጆቿን አስከትላ ከነባር አካባቢዋ ኮብልላ ቀብሪ ዳህር አጠገብ ደሳ ቀልሳለች። ዝናብ ካልሰጠን ምን እንሆናለን? ትጠይቃለች የአራቶቹ እናት። ከብቶቹም ገሚሱ ታመዋል፣ ሁሉም ተርበዋል፣ ልጆቹ ደክመዋል። ድርቅ ኢትዮጵያ በ1965 እና 66 እንዲያ ነበረች። በ1977 ሚሊዮኖች አልቀውባታል። በ1985፣ በ1992 ብዙ ሚሊዮኖች ተርበውባታል። ዛሬም የከብት ሀብቷ እየረገፈ ሕፃናቷ እየተራቡ 6.8 ሚሊዮን ዜጋዋ ምጽዋት እየጠበቀ ነው። የድርቅ ረሃብ ልመና ዑደት የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። የዛሬ 3 ዓመት ግድም የኢትዮጵያ ባለስልጣናትን ቅንጡ መኪኖች እናግዳለን ሲባል ከወደ አዲስ አበባ ሰምተን ነበረ። ዛሬ የኢትዮጵያ ሹማምንት ከአንዱ ክልል ወደ ሌላው ለመጓዝ ትልቁ ፈጣኑ ይታገዳል የተባለው ምቹ መኪና አልመች ብሏቸው ልዩ የኮንትራት አውሮፕላን ያዛሉ ማለትን ሰማን። ወይዘሮ አርዶ ሐሰን ሞትን ሽሽት ከትውልድ መንደሯ ብዙ ኪሎ ሜትሮች በእግሯ ተጉዛ ቀብሪ ዳህር አጠገብ ደርሳለች። 70 ከብቶቿ በጣሙን አራት ልጆቿን ማትረፍ አለማትረፏን ግን ለፈጣሪ ከመስጠት ሌላ እርግጠኛ አይደለችም።
በጣም ተጨንቄያለሁ። የሚበላና የሚጠጣ ምንም የለኝም። በጣም የሚያሳስበኝ የልጆቼ ጉዳይ ነው። ልጆቼ እየተራቡ ነው።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለፍኳቸው ትቼ።
መስከረም 1 1967 ምሽት በኢትዮጵያ ቴሌቪዥን የተሰራጨው የዮናታን ዲምቢልቢ ፊልም ንጉሠ ነገሥት አጼ ኃይለ ሥላሴ ለልደታቸው ከውጭ ያስመጡትን ኬክ ከሚያሳየው ሌላ ፊልም ጋር እየተቀናበረ ነበረ። ንጉሱ አንዴ ለልደታቸው ውድ ኬክ ሲቆርሱ፣ ሌላ ጊዜ ለሞተ ውሻቸው የእብነበረድ መቃብር ሲያሳንጹ፣ ደግሞ ሌላ ጊዜ መሳፍንቱና መኳንንቱ ሲንቀባረሩ ሕዝብ መራቡ ያስቆጣው ኢትዮጵያዊ ለያኔ ገዢዎቹ የሚራራበት ትዕግስት በእርግጥ አልነበረውም። ጋዜጠኛ ድንቢልቢ ድብቁ ረሃብ ያለው መቅሰፍት ከበሽታ ጋር ተደብሎ 100,000 ያክል ሰው ገሏል። ረሃቡ እንዳልጋ ወራሽም እንደ ንጉስም እንደ ንጉሰ ነገስትም ለ58 ዘመን ኢትዮጵያን የገዙትን አጼ ኃይለሥላሴን ከስልጣን ለማስወገድ አንዱ ትልቁ ምክንያት ሆነ። የቀድሞው የኢትዮጵያ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽነር ዳዊት ወልደ ጊዮርጊስ ያስታውሳሉ።
በጃንሆይ ጊዜ ይሄ የሆነውም ይሄ ነው። በጊዜው ባለመመለሳቸው ምክንያት ህዝቡ እየተሰደደ ከወሎ ወደ አዲስ አበባ ሲመጣ የውሸት ነው፣ የማስተባበል ጉዳይ፣ ንጉሱ ጊዜ እንደዚህ ያለ ነገር ሊፈጠር አይችልም የሚል አስተሳሰቦች፣ ፖለቲካዊ አስተሳሰቦች ተፈጥረው ያው መጨረሻ ላይ በተፈጠረው ንቅናቄ ላይ አንደኛ ጥያቄ የሆነባቸው በንጉሱ ላይ ይሄው ጉዳይ ሆኖ ተገኘ።
ረሃቡ በኢትዮጵያውያን ዘንድ ያሳደረው ንዴትና ቁጭት ጳውሎስ ኞኞና ብጤዎቹን ብዕራቸውን አስቀምጠው የልመና ኮረጆ እንዲያነሱ ሲያስገድድ የብርሃኑ ዘሪሁን ድርሰት የጸጋዬ ገብረ መድህን ቅኔ ይፈስ፣ የነጥላሁን ገሰሰ ሙዚቃ ይንቆረቆር ገባ። የፖለቲካው ግርግር፣ የተራው ሕዝብ አዘኔታ፣ የጋዜጠኛ ደራሲ ሙዚቀኞቹ ቁጭት፣ ካፍላ የአብዮት አድህሮት ከሰሜን ከምስራቅ ጦርነት ጋር ተዳምሮ የፈጠረው ሆይ ሆይታ ገለል ቀለል ከፈል ከማለቱ ኢትዮጵያ እንደገና በሌላ ድርቅ ተመታች፣ በሌላ ረሃብ ተቃወሰች። 1977። አንዳንድ ዘገቦች እንደሚጠቁሙት ወደ 1 ሚሊዮን የሚጠጋ ሰው በረሃብና ረሃብ በሚያስከትለው በሽታ ሞቷል። ከ6 ሚሊዮን የሚበልጥ ሕዝብ ተርቧል። ሻለቃ ዳዊት ወልደ ጊዮርጊስ ረሃብ እንደገና ፖለቲካዊ ሆነ ይላሉ።
Politicized ሲሆን፣ የድርቅ politicize ሲሆን ልክ ደንበኛ classic የሆነ አይነት ያ ጊዜ ነው። 83፣ 84፣ 85ቱ ነው። የኢትዮጵያ መንግስት ኮሚኒስት ነኝ ባይ ነው እና ግንኙነቱ የጠበቀው ከ Soviet Union እና ከ Soviet Union ሳተላይቶች ጋር ነው ግንኙነቱ የነበረው። በጠቅላላው አሜሪካና ምዕራብ ደግሞ ተወግዟል። ከዛ ጋር ግንኙነት ፈጽሞ ተቋርጧል። እንግዲህ ምግብ ያለው ምዕራቡ ነው። ምስራቁ ብዙ መሳሪያ እየሰጠ ነው ለኢትዮጵያ፣ ለሶማሌ ጦርነትም ሆነ በሀገር ውስጥም ሆነ ኃይሉን ለማሳየት ለደርግ ብዙ መሳሪያ እየሰጠ ነው። አሁን ለተፈጠረው ድርቅ ችግር መስጠት የሚችል ኃይል ያለው ሀብት ያለው ምዕራቡ ነው። ስለዚህ ከባድ ችግር ተፈጠረ። የፖለቲካ ችግር ነው ዋናው። ኢትዮጵያ ውስጥ ብዙ ድርቅ፣ ብዙ ህዝብ አለቀ፣ ብዙ ሰው ሞተ።
ይህንን ያስከተለው የፖለቲካው ችግር ነው።
ሚሊዮኖች ሲራቡ የመንግስት ጦርና የያኔዎቹ የኤርትራ፣ የትግራይና የሌሎች አካባቢዎች ነፃ አውጪዎች የሚያደርጉት ውጊያ የሺዎችን ሕይወት፣ የሚሊዮኖችን ሀብት ንብረት ያጋይ ነበረ። ጦርነቱ በረሃብ ለተጎዳው ሕዝብ እርዳታ እንዳይደርስ እንቅፋትም እስከ መሆን ደርሶ ነበረ። ለ1965/66 ረሃብ አጼ ኃይለሥላሴንና አገዛዛቸውን ተጠያቂ ያደረገው ደርግ ለ1977ቱ ረሃብ ተወቃሽ ተከሳሽም ሆነ። የተራ ነገር። በተለይ ረሃቡ በጠናበት ወቅት የኢትዮጵያ ሰራተኛ ፓርቲን ኢሰፓን ለመመስረት ይጣጣር የነበረው ደርግ የመሰብሰቢያ አዳራሽ አስገንብቷል፣ 300 ሺህ ዶላር የሚያወጣ ውስኪ ከውጭ አስመጥቷል የሚለው ወቀሳና ትችት ሶሻሊስታዊውን ስርዓት ለማሳጣት ለሚፈልጉ ኃይላት ጮማ የፕሮፓጋንዳ ቀለብ ነበር የሆነው። እንደገና ሻለቃ ዳዊት።
በብዙ ስራ ልንወቅሰው እንችላለን። ነገር ግን ያ ስርዓት፣ የደርግ ስርዓት ድህነት ነው እንጂ ያስተማረን ባለስልጣኖችን መንዛዛትን አይደለም። እና ወደ መጨረሻ ገዳማ ሊበላሹ ይችላሉ። ነገር ግን አንዳችንም እንኳን ቤት ያለን፣ እኔ የማውቀው ራሴ እኔ ቤት የለኝ፣ ባንክ account የለኝ፣ ምን የለኝ፣ ሁላችን በድህነት ነው የምንኖረው። ውስኪ መጠጣት ቀርቶ ቅዳሜና እሑድ መኪና አትንዱ እየተባለ ነው፣ ቤንዚን ትጨርሳላችሁ እየተባለ መኪና ሱፍ እንዳንለብስ ካኪ ነው የምትለብሱት ተብሎ በካኪ ነበር የምንለብሰው። እና ምን በፍጹም እንደዚህ ያለ መንደላቀቅ፣ እንደዚህ ያለ corruption አልነበረም።
የዋሽንግተን፣ ለንደን፣ የኦታዋ፣ ቦን፣ ሮም መሪዎች ህዝባቸው ኢትዮጵያን እንዲረዳ ይማጸኑ ያዙ። የነ መሐመድ አሚን ካሜራዎች ኢትዮጵያ ላይ አነጣጠሩ። የነ ቦብ ጊልዶፍ፣ የነ ቦኖ Do They Know It's Christmas፣ የነ ማይክል ጃክሰን፣ የነ ሊዮኔል ሪቼ፣ የነ ስቲቪ ወንደር፣ የብዙዎች፣ በጣም የብዙዎች We Are the World ሙዚቃ በዓለም ናኘ። እርዳታውም ሻለቃ ዳዊት እንደሚሉት ጎረፈ።
በዓለም ውስጥ ከሁለተኛ ዓለም ጦርነት ጊዜ ወዲህ እስካሁን ድረስ፣ አሁን እስከ ዛሬው ድረስ እንደዛ ያለ ህዝብን ለመርዳት ዓለም ተነቃንቃ አታውቅም። Largest humanitarian operation ነው የሚባለው። ብዙ ዓለምን ያነቃነቀ፣ አንድም የዓለም ወገን፣ የዓለም ቀጠና እዛ ኦፕሬሽን ውስጥ ያልተሳተፈ የለም። እኔ ኃላፊነቱን የነበርኩ ዓለም በሞላ ዞሬያለሁ። የዛ ጊዜ ያልዞርኩበት ዓለም የለም። የጀርመን ፓርላማ ውስጥ ገብቼ ንግግር አድርጌያለሁ። የፊንላንድ ፓርላማ እዛ እናንተ አካባቢ ሁሉ ተናግሬያለሁ። የ British Westminster Parliament ገብቻለሁ። State Department፣ ኮንግሬስ ውስጥ ገብቼ ተናግሬያለሁ። ያልሄድኩበት ቦታ የለም። የዛ ጊዜ international issue ሆነ። ሁሉ ሰው ኢትዮጵያ ውስጥ መምጣት ይፈልግ ነበረ። ኢትዮጵያ ውስጥ መጡ። ለኢትዮጵያ ተሟጋች ሆነ እና በዛ መካከል ብዙ ወደቡ ተጨናነቀ።
ድርቅና ረሃቡ ግን እያሰለሰ ቀጠለ። ለ1977ቱ ድርቅና ረሃብ ደርግን ሲወቅሱ፣ ሲከሱ፣ ሲያወግዙ የነበሩት ኃይላት የአዲስ አበባና የአስመራ አብያተ መንግስታትን ከያዙ በኋላም በ1985 እና በ1992 በ10 ሚሊዮን የሚቆጠሩ ኢትዮጵያውያን እንደገና ለረሃብ ተጋለጡ። የቀድሞዎቹ ወቃሽ፣ ከሳሽ፣ አውጋዦች በዘመናቸው ለደረሰው ተመሳሳይ ችግር ፈጥነው መልስ አለመስጠታቸው እንዳስተዛዘበ በተራቸው እንደተወቀሱ፣ እንደተወገዙ ከረሃብተኛው ሕዝብ በቀሙት ሀብት ንብረት አንዴ ከቀድሞ ወዳጆቻቸው ከኤርትራ ገዢዎች ጋር፣ ሌላ ጊዜ አማጺ ካሏቸው ኃይላት ጋር ሲዋጉ መቶ ሺዎችን አስፈጅተው ሲንደላቀቁ ኖረው እነሱም በተራቸው ሄዱ፣ ሌሎች መጡ። ኢትዮጵያ ግን ዛሬም ጦርነት ላይ ናት። ኢትዮጵያውያን ዛሬም ለረሃብ ተጋልጠዋል። የተባበሩት መንግስታት ድርጅት እንደሚለው ኢትዮጵያን፣ ሶማሊያንና ኬንያን በመታው ድርቅ 13 ሚሊዮን ሕዝብ ለረሃብ ተጋልጧል። ከግማሽ የሚበልጠው ኢትዮጵያዊ ነው። 6.8 ሚሊዮን። ቦረና፣ ደቡብ ኦሞ፣ ኦጋዴንና ሌሎችም አካባቢዎች የህዝቡ ህልውና መሰረት የሆኑት ከብቶች እየረገፉ ነው።
በኢትዮጵያ የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ተጠሪ ጊያን ፍራንኮ ሮት ግሊያኖ እንደሚሉት ከብቶች ሞቱ ማለት ህፃናት ወተት አያገኙም ማለት ነው።
እንስሳት ሞቱ ማለት የሚሞቱት እንስሳቶቹ ብቻ አይደሉም። ከእንስሳቶቹ ጋር የቤተሰቡ ደህንነት፣ ጤናም ይሞታል። ህጻናት ወተት፣ ስጋና የመሳሰሉትን ምግቦች አጡ ማለት ነው። ሁሉም ሲደመር ለህፃናቱ በጣም መጥፎ ነገር ነው።
መጥፎ ነው። 40% የሚሆኑት ኢትዮጵያውያን ህፃናት በምግብ እጥረት ይሰቃያሉ። ከ30% የሚበልጡት ክብደታቸው በእድሜያቸው ከሚጠበቀው በጣም ያነሰ ነው። ዛሬ ህፃናት ለሞት የተጋለጡባቸው፣ ከብቶች የሚረግፉ፣ ህዝብ ምጽዋት የሚጠይቅባቸው አካባቢዎች ዝናብ ካጡ ዘንድሮ ሶስተኛ ዓመታቸው ነው።
The current drought situation in Somali region is very serious.
አሁን ሶማሌ ክልል ውስጥ ያለው ድርቅ በጣም አሳሳቢ ነው። የጀመረው ለተከታታይ 2 ዓመታት ዝናብ ከጠፋ በኋላ በ2021 ነው። አሁን ለክልሉ ህዝብ በጣም አሳሳቢ ነው። እንስሳት እየሞቱ ነው።
ይላሉ በሶማሌ ክልል የፋኦ ተጠሪ ጠይብ ሸሪፍ ኑር። ኢትዮጵያ ውስጥ ዝናብ አልጣለም ማለት ድርቅ፣ በውጤቱም ረሃብ ተቃረበ ማለት ነው። ከአቻምና ጀምሮ ዝናብ ከመሳቱ በተጨማሪ የአንበጣ መንጋም ብቅ ብቅ ያለ ሰብል፣ ዛፍና ሳርን አጥፍቷል። የቀድሞው የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን የቅድመ ማስጠንቀቂያ የሚባለውን ስርዓትና አሰራር ስራ ላይ ከዋለ ሻለቃ ዳዊት እንደሚሉት 35 ዓመት በልጦታል። ድርቅ እንደሚከሰት እየታወቀ የከብት ሀብትና ሕዝብን ማዳን ያልተቻለበት ምክንያት በእርግጥ ባያሳዝን ሊያጠያይቅ ይገባል። ሻለቃ ዳዊት ፖለቲካ ይሉታል እንደገና።
አንዱ የፖለቲካ ችግር ነው። ህዝብ ተርቧል ሲባል የሚንጸባረቀው አመራሩ ላይ ነው። መንግስት መካድ ነው። የዛ ጊዜ የኛ ድፍረታችን ምንድን ነበረ? የተወቀስንበትም ነገር ግን ህዝብን ለማዳን የቻልነው አምነን ምዕራቡ ዓለም ሄደን ያለ እርዳታ ያለበት ቦታ እንዲመጣ አደረግን። ነገር ግን አሁን የሚደረገው በኢትዮጵያም ቢሆን መካድ ነው። ይህ ሁሉ ጦርነት እየተካሄደ ለምን የአየር ድርቅ አይደለም አሁን ያለው ህዝቡ እርስ በርሱ ለመነጋገርና ለመገናኘት አለመቻሉ ነው። ጎጃም excess ያበቅ ምግብ ይኖራል። ከጎጃም ወደ ኦሮሚያ መሄድ አለበት። ወሎ ይኖራል። ያ መንቀሳቀስ ካለ መኖር ይቻላል። የምግብ እጥረት ያለው በጦርነቱ ምክንያት፣ ሰላም ባለመኖሩ ምክንያት፣ ከአንዱ ክልል ወደ ሌላ ክልል ለመሄድ ያለው ከባድ ችግር ምክንያት እንጂ ዛሬ ገንዘብ ካለ ኢትዮጵያ ውስጥ እህል መግዛት ትችላለህ። እኔ የሚመስለኝ የፖለቲካ ችግር ነው ኢትዮጵያ ውስጥ ያለው አሁን።
ዘመን ሄደ፣ ዘመን መጣ፣ የፖለቲካ ስርዓትም ተለዋወጠ። ከየዘመኑ ጦርነት ከረሃብና መቅሰፍት ተርፎ ማዕበልን ሲያነብ፣ ራብ ስንት ቀን ይፈጃልን ሲቀኝ፣ ዋይ ዋይ ሲሉን ሲያዜም፣ We Are the World ን ሲያደምጥ ያደገው ትውልድ ዛሬም የወገኖቹን የገጠጠ አጽም፣ የፈጠጠ ዓይን፣ የሰለለ አካል ከማየት ሌላ ሌላ ለማየት አልታደለም። ከድረሱልኝ ተማጽኖ፣ ከዋይታ ሲቃ ሌላ ሌላ መስማት